ፈዲለተ ሼክ፣ ጫትን በተመለከተ እንግዲህ ያው የተከለከሉ የተፈቀዱ ነገሮችን ያው ከቁርአን ወይ ደግሞ ከሀዲስ ወይ ደግሞ ቂያስን ወይ ደግሞ ኢጅማዕ ዑለማን ከነዚህ ውስጥ መረጃውን እንደምናገኝ ተምረናል። እና ጫት በቁርአንም በሀዲስም እንደውም ሲጋራንም ጨምሮ መሰለኝ የተከለከለ ትክክለኛ መረጃ የለም ብለው ይህን ይዘው የሚከራከሩ ሰዎች አሉ። እንዴት ያዩታል?
አዎ፣ ቅድም ይሄንን መልስ የሚሰጥ ነገር ጠቁሜያለሁ። እብነ አባስ ያ አዩሃ الذين آمنوا إذا تداينتم بدين የሚለውን አያት ለምን ማስረጃ አድርገው አመጡት? ለሰለም ወይም ለሰለፍ ወይም ለቀርድ። እነዚህ ሶስቱም ቃሎች አሉ ቁርአን ውስጥ። ይህ ቀርድ የሚለው ቃል ኢዛ اقتረضتم አላለም፣ ወይም ደግሞ ኢዛ አስለፍቱም ኢዛ ሰለምቱም የሚል ቃል የለውም። እና አረበኛው ቃል ሰፊ ነው። አንድን ሐሳብ በብዙ ቃል ይገልጠዋል አረበኛ ማለት ነው። ስለዚህ ኢዛ ተዳየንቱም ቢደይንን ኢላ አጀል ሙሰማ ማለት በብድር ስትሻሻጡ ማለት ነው። በዱቤ በማዕናው ተገናኘ ማለት ነው ቃሉ ሳይሆን። ስለዚህ ወደ ጫት ስንመጣ ሌሎች አስካሪ ነገሮች፣ አደንዛዥ ነገሮች ክልክል ናቸው። ኸምር ለምን ተከለከለ? ስለሚያሰክር፣ ሰውን ስለሚያዋርድ፣ ገንዘብ ያላግባብ ስለሚያወድም፣ ሰው ጋር ስለሚያጣላ፣ እነዛ ጉዳቶች ቦዘኔ ስለሚያረግ፣ ስራ ስለሚያስፈታ የሚሉት ነገር ናቸው ምክንያቱ ነው የሚመጡት እዛ ላይ ማለት ነው። ተነዛ ምክንያቶች እዛ ነገር ላይ አሉ ወይ ነው ብለህ የምታየው። እነዛ ምክንያቶች ሁሉም እንኳን ባይኖሩ በተወሰነ ደረጃ ካሉ እነዛ እንከኖች ናቸውና ያንን ነገር ያስከለከሉት። እዚህም እነዛ አይነት ነጥቦች አሉ ከተባለ በዛ ምክንያት ይሄኛው ይከለከላል፣ ተከታይ ይሆናል ማለት ነው። ለምን አላህ በምድር ላይ ያለን ነገር ሁሉ በመሰረቱ ፈቅጄላችሁ ታለ በኋላ እቺን ግን እንዳትነኩ አለ። ይቺ ለምንድነው የተከለከለችው? በአንድ በኩል ጥቅም ቢኖራት በሌላ በኩል ጉዳት ስላላት ለትንሽ ጥቅም ብላችሁ ከባድ ጉዳት ላይ እንዳትወድቁ ይልሃል ማለት ነው። እና እጫት ላይ በምትመጣ ጊዜ በዚህ መስፈርት ትወስደዋለህ ማለት ነው። ምን ያህል ጥቅም አለው፣ ምን ያህል ጉዳት አለው? ሲጋራ፣ አደንዛዥ እጽ፣ የተለያዩ ነገሮች እነዚህ እንግዲህ በቁርአን በስማቸው ተጠርቶ አልተነገረላቸውም። ግን ምንድነው ያስከለከለው በምትል ጊዜ ያ ቢጤያቸው የተከለከለበት ምክንያት እነሱ ውስጥ ከተገኘ ወደ ክልክልነት ይመጣል ማለት ነው። ስለዚህ ሲጋራ ጥቅሙ ምንድነው ነው የምትለው መጀመሪያ እስቲ ንገረኝ ጥቅሙ። ጉዳቱ ማአት ነው። የሚያመርተው እንኳን ፋብሪካ ሳይቀር ይናገራል፣ መግለጫ ይጽፋል አይደል? ስለዚህ አንተ ራስህ እያየኸው እንዲህ እንዲህ ጉዳት ጉበት ይቃጠላል፣ እድሜ ያጥራል ምናምን እያነበብክ ተመገምገዋለህ። ምን ያህል ጥቅም ብታገኝበት ነው እስቲ እንዲያው ይቺ ሳትጎዳም ግን ጥቅሙ በጣም ትልቅ ነው ብለህ እስቲ ያሳምነኝ ብትለው ፈልገው አጫሽ የሲጋራማ ጥቅም ይሄ ነው ይሄ ነው ይሄ ነው ሊል አይችልም ማለት ነው። እሱ ጎጅስ ጎጅ ነው ነው የሚለው ይስማማል። እሱ ማንም ሰው ቢሆን መስማማቱ ግን ያው እኔ እሱን መተው አልችልም ነው የሚለው። እሱ ስላለበት አይችልም፣ እውነቱን ነው። ግን አንተ በሽተኛ ነህ። በሽታ ያለበት ሰው እንግዲህ በሽታዬን እወደዋለሁኝ ምንም ጎጅ ቢሆንም ሰውነቴን ቢያከሳኝም ንብረቴን ቢያወድምም ይህን በሽታ መላቀቅ አልፈልግም ታላ አንድ ህመምተኛ ምን ትለዋለህ? እንግዲህ አላህ ይዒነክ ብለህ መሄድ ብቻ ነው ያለብህ ማለት ነው። ግን ጥቅም አለው ማለት አይችልም። እና ጥቅም አንዳንድ ጊዜ ጭራሽ ጥቅም የሌለው ጉዳት ብቻ ይሆናል። አንዳንድ ጊዜ ደግሞ የተወሰነ ጥቅም ኑሮት ብዙ ጉዳት ያለው አለ። አንዳንድ ጊዜ ደግሞ ብዙ ጉዳት ኑሮት ትንሽ ጥቅም ያለው አለ። እነዛ ሁሉ በ percent ይመጣሉ ማለት ነው። ስለዚህ ኸምርን ለምሳሌ ሊከለክለው ሲያምር አላህ በአንድ ጊዜ አይደለም፣ በአራት እርከን ነው፣ ደረጃ በደረጃ። ሱሐቦች አረቦቹ በጣም በጃሂልያ ጊዜ በኸምር በጣም የተመረዙ ነበሩ። ያለ ኸምር ህይወት የለም ነበረ። ያን ነገር ባንዴ አቁሙ ብትላቸው አይችሉም። ሁዞ ናቸው። ምግብ መብላት አይችሉም፣ ስራ መስራት አይችሉም። ግን ጊዜ መጠጥ ተይዞ ነው። በዛ አይነት የተጠመዱን ሰዎች አንዴ አቁም ብትለው አይሆንም። መኪና በ180 እየበረረ ፍሬን ይዘህ ቁም ብትል ምንድነው የሚሆነው? ይገለበጣል ማለት ነው።
ያን ነገር ለማቆም ማለት ማብረድ ያለብህ አይደል? ቀስ በቀስ በ percent እያበረድከው እያበረድከው ነው የምትቆመው። እና ሰካራሞች ነበሩና በዛ ጊዜ የነበሩ ሰዎች ያ ነገር እንዲቀጥል አልፈለገም አላህ። ዛሬውኑ ማቆም አለባችሁ ማለት ደግሞ አይችሉም ሰዎቹ። ግን ህክማው አላህ ምን ደረጃ በደረጃ ከለከላቸው ማለት ነው። መጀመሪያ ኸምር يسألونك عن الخمر والميسر የሚለው ከመምጣቱ በፊት ومن ثمرات النخيل والأعناب تتخذون منه سكرا ورزقا حسنا ሱረቱ ነህል ላይ እና ኒዕማውን አላህ የፈጠረላቸውን ጸጋ ሲቆጥር ስለ ወተት፣ ስለ ማር፣ ስለ ተምር እያወራ መጣና ያቺ ደግሞ የምታቁነጠንጠው የምታነቃቃው መጠጥ እኮ የምታገኙት ተተምርና ተዒነብ ነው አለ። እና ሰከረን አለ። በጣም ለቢብ ናቸው ሰሃቦች፣ ገባቸው። ሌላዋን እሸቷ ምና ሩጦቧ ምኗ እያለ ጣፋጭነቷን እያቆላመጠ ነው። እዚች ላይ ግን የምታሰክረው የምታቁነጠንጠው ያለው ለምንድን ነው? ይቺ ነገር ይጠላታል ማለት ነው አሉ። ተጠራጠሩ። አሁን ሲተነኩፋቸው ነው እንግዲህ የቤት ስራ ሲሰጣቸው ማለት ነው። ለምንድን ነው ያቺ የምታሰክረው ነገር ብሎ የገለጣት? የምጣፍጠው ነገር ደስ የምትለው አይልም አሉ። አይ ይቺ ነገር በቃ ተጠልታለች ማለት ነው አሉ። ከዛ በኋላ ይሄን ነገር ስላጫረባቸው ጥያቄ አነሱ ማለት ነው። ያ ረሱላህ አፍቲና ፊል ኸምር አሉ። ይሄን ኸምር የሚባል ነገር እኛ እንወደዋለን፣ ግን አላህ ዘንዳ የተጠላ ከሆነ ንገሩን፣ እቅጩን ንገሩን ብለው ጠየቁ ማለት ነው። የዛ ጊዜ يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس። አየህ ቅድም እንዳልክ ሐራም ነገር ላይ የተወሰነ ጥቅም ሊኖር ይችላል፣ ጉዳትም ሊኖር ይችላል። አሁን እንግዲህ ደረጃ በደረጃ استدراج አረጋቸው፣ ተጠውር ሲያረጋቸው መጀመሪያ ጥቅም ብቻ እንዳለው ያለሱ መኖር እንደማይቻል ነው የሚያምኑት። ግን ማስከሯ ነውር መሆኗን ጠቆማቸው። የሰው ልጅ እንደገና አቅሉን አጥቶ እንዳበደ ውሻ እየተንቦጫቦጨ ተመንገድ በታይ ተመንገድ በላይ እየወደቀ እየተፋ እየሸና መሄድ በቁሙ እንዴት የሚለውን አቅላቸው እንዲጠይቁ አደረጋቸው ማለት ነው። ያኔ ምናላሁን አንድ እርምጃ ሄዱና እነሱ ራሳቸው እንዲጠይቁ ሲያረጋቸው أفتنا في الخمر አሉ። ያኔ ምን እሱ የፈታ ይሰጣቸዋል፣ እኔ ነኝ እንጂ ፈታ ማረገው አለ አላህ። አሁንም ሌላ አያት አመጣ። يسألونك عن الخمر والميسر قل فيهما إثم كبير። ኸምርና መይሲር ቁማርና አስካሪ መጠጥ ጉዳትና ጥቅም ያለባቸው ነገሮች ናቸው አለ። በኢንሳፍ ሱብሃንአላህ ጉዳትና ጥቅም ያለባቸው ነገሮች ናቸው ካለ በኋላ ጉዳትና ጥቅም ደግሞ እኩል አይደለም። ወኢስሙሁማ አክበሩ من ነፍዒሂማ አለ። በእነሱ የሚመጣው ወንጀል እና ጉዳት ተጥቅሙ ያመዝናል። ለትንሽ ጥቅም ብላችሁ ብዙ ጉዳት ውስጥ መግባት ጅልነት ነው አይደል እንዴ? ለምሳሌ አንተ አንድ ዕቃ ገዝተህ 10 ብር ነው ለማትረፍ ስታስብ 5 ብር ተከሰርክ ትገዛዋለህ እንዴ? 5 ብር ከስረህ ነው የምትሸጠው ማለትን ካወቅህ አትገዛም መጀመሪያ። ስለዚህ ጥቅምና ጉዳት አላቸው እነዚህ ነገሮች፣ ግን ተጥቅሙ ጉዳቱ ያመዝናል አለ። ያኔ አብዛኛዎቹ ምን ይጅል ነው አለ። ለትንሽ ጥቅም ብዬ ብዙ ጉዳት ውስጥ መግባት አለብኝ ይቅርብኝ ማለት ጀመሩ። አቋም ያዙ። ዝም ብሏቸው ቆየ። أفتنا في الخمر አሉ። አሁንም اللهم بين لنا في الخمر بيانا شافيا አሉ። እንዲያውም ዑመር የኸምር ነገር እያሰጋኝ ነው፣ ስለሱ ላይ አንድ እርምጃ ልትወስድ እንዳሰብክ ይገባኛል። በቃ ያሰብከውን ነገር ንገርና ገላግለን አሉ። ያኔ ሱረቱል ማኢዳ መጣና ምን አለ? إنما الخمر والميسر والأنصاب رجس من عمل الشيطان ይኸው فاجتنبوه። ኸምር፣ መይሲር፣ አንሷብ የሚባሉ ነገሮች እርኩሳን ነገሮች ናቸው፣ የሰይጣን ስራዎች ናቸው። فهل أنتم منتهون ታሁን በኋላ ተተውትም ሲላቸው እንተሃይና አሉ ባንድ ጊዜ። ስለዚህ ሐራም የሚባለው ነገር ጫት ላይ ለምሳሌ እንግዲህ ስትመጣ ከዛ የባሰ ነው ማለት ይቻላል። ጥቅምም አለው አይካድም። ኸምር ቤት ያላቸው ሰዎች ተማንም እኮ ገበያ የበለጠ የሞቀ ገበያ ያለው ኸምር ቤት ነው አይደለም እንዴ? ስንት ነው ደንበኛው የሚውካካው እዛ እየመጣ ሰካራሙ ሁሉ በቀን ስንት ገቢ ነው የሚያገኙት? እነዛ ኸምር በመሸጣቸው አልተጠቀሙም እንዴ? እንደገና የሚገባበዙት ጓደኞችስ እና እስቲ አንዳንድ ብርጭቆ ቀመስ እናድርግ ይልና ጎራ ብሎ ይገባል።
ደሞዙን በተቀበለበት እለት እንደውም ይጋብዛል፣ ሁለት ሶስት ሰው ማለት ነው። ተዛ አንድ ሁለቷን ሲከነብላት ጭንቅላቱ ይዞራል። እዛ በሞቅ ሲለው ለገሌም ቅጅለት ማለት ይችላል። ፊቱ ያለው ሰው ሁሉ ለገሌም ቅጅለት፣ ለገሌም ቅጅለት፣ ደሞዙ እዛው አልቋል። በቃ ሙቆት አለ አሁን። ከዛ ትንሽ ቆይቶ ደግሞ ጠጣ እንጂ አፈር የጠጣባት ይላል። እንዴት ትሰደኛል? ምን አባክ ታደርጋለህ? በብርጭቆ ይፋለጣል ማለት ነው። ይሄ ጉዳት አይደለም? ከዛ ሲሰክር ሌባው ደግሞ የተረፈችው ላጥ እቤት ሲገባ ምንም ነገር የለም። ይሄ ነው ጉዳቱ። እንደ ወደ ጫቱም ስትመጣ እንደዛው ነው። መጀመሪያ የሀድራ መሳሪያ እየተባለ ይገባል ማለት ነው። እጣኑ ይጤሳል፣ ቄጠማ ይጎዘጎዛል፣ ምን ይላል ማሻአላህ አልባባሎ። ከዛ በኋላ ግን ሰማይ መሬቱን የመለክ ይመስለዋል ሲሰክር ማለት ነው። እዛ አላህ ያርግላችሁ እያለ የነበረው አድርጌልሃለሁ ይላል። የሞቀው ሲሰክር ማለት ነው። አድርጌልሃለሁ እንካ ተረከብ ይላል። ለራሱ መች ተረከበና መጀመሪያ የሌለ ይሸጣል። ይኸው ገበያ እንኳን የሌለን አትሽጥ እየተባለ ነው። እንካ እንደው ሱቁንም ተሳቢ እስተ ድሞርኬው እስተ እንትኑ ሰጥቻለሁ። አሚን አሚን ተንበርክኮ ጧት ሲወጣ ምንም ነገር የለም። ጫፍ እሺ ያለችው ሳንቲም በምርቃና እኩሏ ጫት ተገዝቶባት እኮ ለጀባ ተብላ። ስለዚህ ጥቅሙ ጥቅም አለው። ጥቅም ካለው እሺ ለትንሽ ጥቅም ብለህ ለምን ብዙ ኪሳራ ውስጥ ትገባለህ ነው። ይሄ ህክማ ነው። አላህ በግልጽ ያስቀመጠው ነገር ነው። ጥቅም የሌለው ነገር መቼም ሰው መጀመሪያውንም አያረገውም፣ አይለምደውም እኮ። ግን ለትንሽ ጥቅም ብለህ ከባድ ኪሳራ ውስጥ አትግባ፣ አቅልህን አትጣ፣ ዲንህን አትጣ። በጣም ክቡር የነበርከው ሰውዬ የሰካራም መጣ እየተባልክ መሳለቂያ መሆን የለብህም ነው የሚለው አላህ Subhanahu Wa Ta'ala። እና ያ ነገር እንግዲህ ከዚህ ተጥቅምና ተጉዳቱ አኳያ ሲታይ ጉዳቱ ያመዘነ ነው። ተሁሉም የበለጠ ጉዳቱ የሚያመዝነው ጫት ነው። በዛው ላይ ዲን ጋራ ይዛምዱታል። ጫትም የሚቅም ሰው ወልይ ነው ተብሎ ነው የሚታየው አይደለም እንዴ? ያንን የማያረግ ሰው እንዳውም ቢልአክስ በቃ ዲን የማይወድ ተደርጎ ነው የሚወሰደው ጃሂሎቹ ዘንዳ ማለት ነው። ስለዚህ የአላህን ዲን እዚህ የማይረባ ቅጠል ጋር አያይዘህ እንዴት አድርገህ ነው አንተ የሀድራ መሳሪያ ትላለህ? የነብዩ እንግዲህ አያውቁት፣ መፈጠሩን ሰምተው አያውቁም፣ ሰሃቦች አያውቁት፣ እነ ኢማሙ ሻፊ አያውቁት። ከየት መጥቶ ነው የሀድራ መሳሪያ የሷሊሆች መሳሪያ የሆነው? ተየመንና ተኢትዮጵያ በስተቀር በአለም ላይ ቢፈልግ አይገኝም እሱ። ስለዚህ ይሄ ያው የልማድ ሰለባ ሁነን ያው የለመዱትን ነገር ሰዎች መጥፎም ቢሆን ያወድሱታል፣ የማያውቁትን ነገር ደግሞ ይጠሉታል እንጂ እንደሱ ጸር የለም። በእውነቱ ከሆነ ጫት በጣም ጎጅ ነገር ነው።
ከዚህ በቁርአንና በሐዲስ መምጣቱ ግድ አይደለም።
መጥቷል እኮ ነው፣ በመስፈርቱ ውስጥ ገብቷል። መስፈርቱ ውስጥ ኸምር የተከለከለባቸው ምክንያቶች እሱ ውስጥ አሉ ነው እኮ። ስሙ መጠራት ላዚም አይደለም እያልኩኝ እኮ ነው።